እኔ ማንነቴን ታውቃለህ? Do you know who am I? በእንግሊዝኛ ነው።
በቀጥታ እኔ ማን ነኝ? እኔን ታውቀኛለህ ወይ ነው ያለኝ። ታውቀኛለህ ወይ? እኔ do you know me ነው ያለኝ። I am the God ነው ያለኝ። በቃ እና በጣም የሚያስተጋባ፣ በጣም የሚያንቀጠቅጥ ድምፅ ነበር ስሰማ የነበረው።
እንዴት ቃሉ ንግግር እንትኑ ማለት ነው። በጣም ኃይለኛ እንዴት ነው በ shock የሚያደርግህ እንዴት ነው? እኔ በእኔ አቅም የእሱ ድምፅ መሬት ነው የሚያስገባኝ። ክርክር ነው የገጠመው። ለካ ሰይጣንም ከእግዚአብሔር ጋር በኃይለኛው ነው የሚከራከረው። እስከዚህ እድሜው ድረስ ያለ እንትን ያልኩት እኔ ነኝ፣ የኔ ነው እያለ ይከራከራል። ይሄን ቃል ሶስት ጊዜ ነው የተናገረው። Do you know who am I? I am the God ሲለው ብቻ እዚህ ያለው ጩኸት ደግሞ በጣም ኃይለኛ ሆነ። ከዛ በኋላ እሱ ይከራከራል፣ ይከራከራል፣ ይከራከራል። መጨረሻ ላይ ለሌላው ታይቶ ይሆን እኔ ብቻ ጋር ነው፣ ምን ጉድ ነው፣ ምን ጉድ ነው ብዬ ብቻ ምንም አላልኩም። እንዲህ ብዬ እያለሁ መጥቶ አለ፣ እናታችን ቅድስት ድንግል ማርያም ካጠገቡ ናት በቀኝ በኩል። እንዲህ ቀና ስል ብቻ እንዲህ ነው የታየኝ። እውነቴን ነው የምልህ። እኔ እንዴት ወረረኝ ልነግርህ አልችልም። ድንጋጤ እንዲህ ልቤ ዘል የነበረው በቃ ቀጥ ልትል በቃ እንዲህ አልኩና ብቻ ወዲያው እንዲህ ነው ያልኩት። እውነቴን ነው የምልህ።
ሀገረ እግዚአብሔር በጾመ በጸሎት።
ታላቅ መንፈሳዊ የድህነትና የበረከት ጉዞ።
ወደ ተአምረኛው ጠበል አሸዋ ማዶ በርሜል ቅዱስ ጊዮርጊስና ወደ ምርት ደረጎ ቅዱስ ኪዳነ ምሕረት ጠበል ጉዞ ተዘጋጅቷል።
አዘጋጅ ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር። መነሻ ታህሳስ 19፣ መመለሻ ታህሳስ 28።
አድራሻችን መገናኛ ማራቶን ህንፃ ስድስተኛ ፎቅ 603 የቢሮ ቁጥር ላይ እንገኛለን።
እርስዎ መጓዝ በሚፈልጉበት በየትኛውም ቀንና ሰዓት እኛ ጋር ሁሌም ምዝገባ አለ፣ ሁልጊዜም ጉዞ አለ።
ከታች በሚቀመጥላችሁ ስልክ ቁጥሮች በመደወል ቀድማችሁ በመመዝገብ የበረከቱ ተካፋይ እንድትሆኑ ተጋብዛችኋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ውድ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንደምን አላችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። በያላችሁበት ሀገር ሰዓትና ዘመን አቆጣጠር እግዚአብሔር ፍጹም ሰላም ይብዛላችሁ። ይህ ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። እስከ መጨረሻው ድረስ ቆይታችሁ ከኛ ጋር ይሁን። ዛሬም አንድ አባት እንግዳ አድርጌ ጋብዤላችኋለሁ። ጥሪዬን አክብረው ስቱዲዮ ድረስ በፈቃደኝነት ስለመጡ ከልብ አድርጌ አመሰግናለሁ። እንኳን ወደ ኤልሻዳይ ኦርቶዶክሳዊ ሚዲያ በሰላም መጡ።
አመሰግናለሁ። እናንተም እንኳን ለዚህ ለምስክርነት እንድበቃ ስለጋበዛችሁኝና በዚህ ቦታ እንድንገኝ ስላደረጋችሁኝ አመሰግናለሁ።
መልካም። እሺ አባታችን ራስዎትንና ስሞትን ያስተዋውቁንና ከየት አካባቢ እንደመጡ የሚግለጹልንና ወደ ቀጣዩ ፕሮግራማችን እንሄዳለን።
እሺ፣ እኔ ስሜ ወንዶሰን ገበየሁ ይባላል። የመጣሁት ከዚሁ ከአዲስ አበባ ነው እና እንግዲህ በርሜል ቅዱስ ጊዮርጊስ በመሰረቱን ያወቅኩት በ2014 ዓመተ ምህረት ነው።
ከመጀመሪያው ማለት?
አዎ፣ ከመጀመሪያው 2014 ዩቲዩብ ብዙ ጊዜ ያለሁኝ እና ፌስቡክ መጀመሪያ አካባቢ እንደው ፌስቡክ ነበር። በዛ አይ ስለነበረ ምንድን ነው እያልኩ በጣም ነበር የምገረመው የሚሰጡት ምስክርነት። እንደውም ሰሞኑን በትላንት ወዲያ ትላንትና ምናምን አንድ የመጀመሪያ ሲያቀርብ የነበረው ልጅ አይቼዋለሁ፣ እስክንድርን እና እሱ የሚያቀርባቸው ሰዎች ነበሩ እና የእነሱን እየሰማው ይገርመኛል።
እስክንድር።
እንዴ ጸበል ሲባል እንግዲህ እኔ አንዳንድ ጸበል ብዙ ጊዜ እኔ ገዳም ሄጄ አላውቅም። አንዳንድ ጸበሎ ሄድ ነበረ ካጽላ በጣም ተደጋጋሚ ነው። ጸበሏንም እጠመቃለሁኝም እጠጣለሁም። እዛ እንደውም እኔ የነበሩ ብዙ ውጣ ውረዶች ስለነበሩ ብዙ መንፈሶችም በኋላ ያወቅኳቸው ብዙ አይነት የመንፈስ ነገሮች ነበሩና እነሱ ያው እድሌንም የሚያዘው የሚዘጉ ነበሩ። ከሰው ጋር አያስማሙኝም። ሰው በጣም ያስጠላኝ ነበረ ማለት ይችላሉ። በቃ ሰው ሊቀርበኝ የሚችልበት ነገር የለም። በጓደኝነትም በምንም እንትን አለም አልቀርብም፣ አልሄድምም። ማውቃቸው ሰዎች እንኳ ከዚህ በፊት በልጅነቴ ማለት በወጣትነት እድሜ በነበርኩ ደህና አቀርባቸው የነበረው ሰነ 30 ዓመት ምናምን ሲሆነኝ አካባቢ ሰው መራቅ ጀመርኩኝ እና ብዙ የመንፈስ ችግሮች ነበሩ። የዲያብሎስ እንትን የሚሉ ብቻ ብዙ ታሪክ አለው። በዛ ምክንያት ሰዎችን ሁሉ አልቀርብም እና ይሄንን እንትን ለማድረግ ለመታገል ጸበል ሄድ ነበር እንጂ እንደ አይነት ጸበል አይቼም አላቅም። ሲሄድ እንደዚህ አይነት ጸበል ሄጄም አላቅም። ስለዚህ እዛ ሳይ በፌስቡክ ሳይ በጣም እንትን የሚል ነው፣ እንዲህ ምንድን አይነት ተአምር ነው፣ በቃ ተአምር ነው የምለው። እና 2014ን እንደዛ አልፌ 2015 እንደው በተሳካልኝ ብሄድኩ እያልኩ እንደዛ አይነት መነቃቃት አይነት ነገር ፈጠረብኝና ግን ባስበውም አቅም ስላልነበረኝ ያን ጊዜም በጡረታ ወጥቼ ቤት ነኝ የነበርኩትና ያው ያለ ጊዜ ነው ጡረታ የሚወጣሁት። ያው ዝም ብሎ በተለያዩ ምክንያቶች ያው ተጽዕኖ አድርጎብኝ ያው ዝም ብዬ ተነስቼ ነው እንዲሁ ባልሆነ ነገር ተጣልቼ ወጣሁት እና ይሄ የርኩስ መንፈስ እንደሆነ በኋላ በኋላ እየተረዳሁት መጣሁ። ያም ማለት ጊዜ ያስወጣኝም እሱ ነው። ደህና ደሞዝ ደረጃ ስደርስ ጥሩ እድገት አግኝቼ ምናምን እንደዛ አፈናቀለኝ። ከዛ በኋላ በጡረታ 5 ዓመት ሲቀረኝ ነው እንደዛ ሲቀረኝ ወጣሁ። እዛ ያው ስራም አልነበረኝም ማለት ነው። ወደ 4-5 ዓመት ማለት ነው 2016 ድረስ። እና እንግዲህ ይህንን ጸበል በኋላ ያው ፍላጎት ብቻ እንጂ መሄድ አልቻልኩም። በዚህ ምክንያት አልሄድኩም። ግን ያወቅኩት ቀደም ብዬ ነው። ያው በሻዳይ ነው በአብዛኛው ያወቅኩት እና 2012 ላይ ተጋረደ፣ ጠፋ ማለት ይቻላል። ያው የግራ ዓይኔ ማለት ነው። የኛውም ጆሮዬም ችግር ነበረበት። ያው እሱ የቆየ ቢሆንም ግን chronical እየሆነ በጣም የመስማት እንትኔ ሁሉ እየቀነሰብኝ ሄደ እና መፍትሄ ባለማግኘቴ በጣም እንትን እያልኩኝ ይሄ አይኔ እውነቴን ነው የምለው ወደ 2 ዓመት ማለት ከዛ በርሜል እስከሄድ ድረስ 3 ዓመት ማለት ነው። ለ3 ዓመት እወድቅ ነበረ። እውነቴን ነው የምልህ ስራመድ እወድቅ ነበረ። ትንሿ ከፍ ያለች ነገር እንደ ትልቅ ነገር ይመስለኝና አዎ እንደዛ ሆኖ እግሬን እንደዚህ በማረግበት ጊዜ እውነቴን ነው የምልህ አደናቅፎኝ እወድቃለሁ። ብዙ ጊዜ በመኪና ዳር የወደኩበት ጊዜ አለ። እንግዲህ ይሄ በኋላ በኋላ ስረዳው ያው በመናፍስት የተደረገብኝ ችግር የፈጠረብኝ እንደሆነ በኋላ በኋላ የተረዳው መጣሁና እንደዚህ ትንሿ ነገር ከፍ ብላ ታኛለች፣ ምንም የለውም ብዬ ስራመድ ደግሞ ተደናፍቄ እወድቃለሁ። ሌላ መጣና history ውን አየ። ምንድነው የመታህ ነገር አለ ወይ ምናምን ብሎ ጠየቀኝ። ምንም ትዝም የሚለኝ ነገር የለም፣ ግን ድንገት ነው የጠፋችው። ልክ መብራት እንዴት ነው መብራት ሲጠፋ ብልጭ ማለት እንዴት ነው የመብራት ብርሃኗ ቀጭን ሆና ልክ ጥፍት ስትል ነው የታወቀኝ። ከዛ በኋላ ቁጭ ነው ያልኩት። ዞር እንትን አለብኝ በቃ እንዴ ምንድን ነው የሆንኩት ብዬ በጣም ተረበሽኩኝ። ከዛ በኋላ ቁጭ ብዬ ትንሽ ትንሽ ልቀመጥ ብዬ ተቀመጥኩኝና ቆየት ብዬ ትንሽ ተረጋጋሁና ተነሳሁ። ስነሳ እውነቴን ነው የምልህ አንቀፍኩ ነበር የሚሄደው። ግራ ገባኝ። እግርና እግሬ መመታታት ምናምን እንደምንም ቀስ እያልኩ እንደምንም እያልኩኝ ቤትም ደረስኩኝ። ከዛ በኋላ ከቤትም እውነቴን ነው የምልህ እየሰጋሁ ነው መውጣት የጀመርኩት በስጋት። አንድ ቤተክርስቲያን አለ ስሙ የጠፋብኝ ነው። እዛ ቤተክርስቲያን ሄጄም አንድ ሁለት ጊዜ ሄጄ ይሄ ጆሮዬ እንትን ይል ነበረ፣ ይመግል ነበረ በዛን ጊዜ። አሁን እሱን ያንን ሳደርግ ሌሎቹ ጋር ሳደርግም ብዙ እንትን አላለኝም፣ እየቀነሰ መጥቷል። ያን ሳደርግ እውነቴን ነው የምልህ ቀጥ አለ፣ ደረቀ እና ያንን መዝግቤ ያዝኩ። ይሄ ነገር ደጋግሜ እንትን ልበለው እያልኩኝ ሳልሄድ ዛሬ ነገ ዛሬ ነገ እያልኩኝ ደፈረብኝ። በቃ መሄዱን እንትን አለኝ። ብዙም ያን ያለው ለውጥ የለውም። ኦፕራሲዮን ብትሆን ይቺ ትጠፋለች ነው ያለው።
15%።
አዎ ያቺ percent ትጠፋለች። ስለዚህ አይንህ እንዲጠፋ ትፈልጋለሁ የሚል ነገር እኔ እንደውም ኦፕራሲዮን አድርጉኝ ብዬ ሁሉ እንትን ብዬ ነበረ። በኋላ ይሄንን ደጋግሞ ሲሉ ጊዜ እናየዋለን እያሉ ሶስት ሶስት ወር ነው እንትን የሚሰጡኝ የነበረ፣ ቀጠሮ የሚሰጡኝ ነበር፣ ምኒልክ ማለት ነው። በኋላ በኋላ አቋረጥኩት። በቃ ሁልጊዜ ጸሎትም ሳደርግ እንደው ሰማዕቱ እንደው ለቦታ የምታደርሰኝ መቼ ነው? እኔ ታምሜብሃለሁ፣ እንዴት ነው የምታደርገኝ?
እኔ መድኃኔዓለም እንደው እንዴት ነው እኔ እንደዚህ እንደዚህ ሆኜ ይህንን ነገር የምታቃልልልኝ እያልኩ ብዙ ጊዜ ጠይቃለሁኝ። እና በእውነት አንተ ጋር ስመጣ እንግዲህ እግዚአብሔር ሲያሳካው እሺ አልከኝ። ጥር 4 በነበረው ጉዞ ትኬት ተቆረጠልኝ ማለት ነው። በእናንተ እግዚአብሔር ይስጣችሁ።
አሜን።
በእናንተ በኩል እንትን አደረገልኝ። እሺ ብዬ ምንም እንትን አላልኩ። ብቻ ያለችኝን ዋብ እንትን ብዬ ተዘገጃጅቼ ያው ቅዳሜ ቀን ነበር ጥር 4 ቅዳሜ ቀን ቀጥታ ወደ
ጎንደር።
አዎ ጎንደር ማለት ነው። በቦታው ደርሼ ተጠምቄ ምንድን ነው የማገኘው? ሰዎች ይሉት የነበረው ነገር እውነት ነው ወይስ እንዴት ነው? እንደው እግዚአብሔር አደራ እንደው ምንድን እንደምታሳየኝ እንደው እስቲ ያለው ብዬ 2 ሰዓት አካባቢ እዛ ደረስን ማለት ነው። እንግዲህ ቦታው እኔ በጣም በሚገርም ሁኔታ ያው ለምለምነቱ እንዳለ ነው። ያ በእርግጥ ጥር ላይ ፀሐዩ ይበረታል፣ የበረታ ነው፣ እየበረታ ነው የሄደው። በረሃውን እንትን እያልን ስንል የሙቀቱ ደረጃ በጣም እየጨመረ ነው የሄደው። እኔ ግን ምንም ነገር አዲስ ነገር አልተፈጠረብኝም። ግን ግራ ቀኝ ሳይ የማያቸው ዛፎች የተለዩ ናቸው። በቃ እንዲህ በቃ ይሄ እዚህ ላይ ነው ቤተክርስቲያን፣ እዚህ ጊዮርጊስ የተቋቋመው እንደዚህ አይነት ቦታ ነው ምናምን እያልኩ እንዲሁ ምን እንዴት ይሄ እግዚአብሔር ተአምር ነው እዚህ እንዲህ አይነት በረሃ ላይ እያልኩ ነው። እንግዲህ ገና አልደረስኩበትም። እንደው ሳየው በረሃ ነው። በዚህም በዚህም እንትኖች ናቸው፣ ወይራም ይሁን ጽድም ይሁን የተለያዩ እንትኖች ናቸው ያሉት እና በጣም እንደ ጫካ ነገርም አለው። ጫካ ነገርም ያልፈን የሄድነው ሁሉ ጫካም አለ እና እንደዛ ያን ሁሉ አልፈን ያው 2 ሰዓት እዛ ደረስን። እዛ ስንደርስ ቦታው ይሄ ነው በቃ ውረዱ ሲባል ይሄ ነው። በስመ አብ አሁን ምንም ያን ያህል ብዙ ነገሮች ባይ ቤቶቹ ምኖቹ ይታያሉ እና ነው በቃ ይሄ በቃ ልም ያለ በረሃ ገጠር ነው ገጠር ነው ብዬ በዛ አይነት ሁኔታ ያዝኩት። ንስሐ አባቴ መንገር ያለብኝን ነገር አልነገርኳቸውም። እሳቸውም ያሉኝ ነገር የለም ግን ያው ስርዓቱን እንትን ብለው ስግደትም ሰጡኝ። እሱን ጨርሼ ከዛ በኋላ አሰናበቱኝ። በዛ ሄጃለሁኝ። ግን መናገር ነበረብኝ
እኮ ንስሐ አባቶት ጋር ከሄዱ መናገር የነበረቦትን ነገር ለምን አልተናገሩ?
አሁን እኔ አንድ ግንዛቤ ያለመኖር ይመስለኛል። እሳቸውም እስቲ ምንድን ነው የምትነግረኝ ምናምን ያን ነበር expect የማደርገው ስጠብቅ የነበረው እሱን ነበር። እሳቸውም አላሉ። እሺ በቃ ጥሩ ይህን ያህል እንትን ትላለህ፣ ይህን ከዛሬ ጀምረህ እስከ ሐሙስ ድረስ ጾም ትጾማለህ ምናምን አሉ። በቃ ይህን ነገሩኝ። ያንን ጨርሰህ ዓርብ መጥተህ ትነግረኛለህ ብለው አሉኝ። ከዛ በኋላ ዓርብ ዕለት ሄድኩኝ ጠዋት ስግደቱን ጨርሼ ከዛ በኋላ ቤት ሄዱ። እሳቸው እንትን አደረጉ። ያው ስርዓቱን ጨረሱ። ጸበል ረጩኝ። በዛ አይነት ሁኔታ ጨረስን። ከዛ ያው ቅዳሜ ነበር መንቀሳቀስ የነበረብኝና ቅዳሜ ተንቀሳቀስን ማለት ነው። ይሄ ስለነበረ ማድረግ ያለብኝን ነገር ማድረግ አልቻልኩም። Already እንግዲህ ከኔ ይሁን ስህተቱም ከእሳቸውም አላቅም። እኔም ያው እውቅናውም እንትኑም የለኝም። በስብከት በትምህርት እኮ ተምሬያለሁኝ አውቀዋለሁ። ግን ከእሳቸው መጋበዝ አለብኝ ይሁን ምን ያገባኝ ነገር ስለነበረ ዝም አልኩኝ። እሳቸውም ዝም አሉ። በዛ መካከል ሳልናገር ቀረሁኝ እና ሲሄድ ስመጣ ነው በኋላ ነው ያወቅኩት። ጥምቀቱ ላይ ስጠመቅ ነው ያወቅኩት ስህተት መስራቴን ማለት ነው። እኔ ንስሐ ገብቻለሁ ብዬ ነው እንትን ያልኩት አዎ ያሰብኩት በቃ ይሄ እንደደብኩት።
ያሰቡት።
ከዛ በኋላ እንትን አልነበረም። ያው ቀጥታ በሰልፍ ያን እንደጨረስን ሁላችንም ሄድን። እዛ ሰልፍ ወንዱም በወንዱ ሴቱም በሴቱ እንትን አለ። ቦታችንን ያዝን ሰልፍ ማለት ነው ለመግባት ወደ ጸበሉ። ይሄ የሆነው እንግዲህ በ6 ነው ሰኞ።
እሺ የሰልፉ ሂደት እንደው ጥምቀቱ ጋር ከመድረሱ በፊት ብዙ criteria ያለው የበርሜል ቅዱስ ጊዮርጊስ ጠበል ምንድን ነው?
አዎ
እሱም ያው በርቀት ጫማ ይወለቃል።
ከዛ ውስጥ ያሉ ሴቶች ሊሆኑ ይችላሉ፣ ወንዶች ሊሆኑ ይችላሉ። እነሱ እስከሚወጡ መጠበቅ አለ። ከዛ ደግሞ ገድል መስሚያው ጋር ይቆይና ከዛ ደግሞ ልክ ገድል የሚሰማው ሰው እንዳለ ሆኖ የሚጠመቀው ሰው ይለይና ደግሞ ለብቻ ይቀመጣል። እንደው ይሄንን የነበረው ሂደት ቢያስረዱ።
በጣም ጥሩ። አሁን ይሄ እንግዲህ እሁድ የገባ ነው ማታ ነው። ማታ ስለሆነ እዛ የትምህርት መስጫው ቦታ አልሄድንም። የሄድነው ቀጥታ ገላችንን ታጠብን፣ ምን አደረግን። ከዛ በኋላ አረፍን። በጧት ነው የተነሳ ነው። በጧት ተነስተን ቄደር ወሰድን ቤተክርስቲያኑ ጋር። ከዛ በኋላ ነው ወደዛ ስንሄድ ቦኖ ምናምን አልተሰጠም፣ ያው እንትን ስላልነበረ ማለት ነው። አምሽቶ ስለገባን ማለት ነው። እዛ ስንሄድ ያው እኔ አላቅም፣ እንደውም እየተደነቃቀፍኩ ነበር። ማታ ሁሉ በጣም ተሰቃይቼ ነው ራሱ ወንዙ ታጥቤ የመጣሁት በጣም። እና ሌሊትም ስንነሳ እንደዚሁ ተመሳሳይ ነገር ስለነበረ አይ ይሄ ቦታ እሳሳትና ደግሞ ያልሆነ ቦታ አቅጣጫ እሄዳለሁ ብዬ ሰዎችን በቃ close ሆኜ ከሰዎች ጋር ነበር የሚሄደው። ሄደን ቦታውን የሚያውቁትም ነበሩ መሰለኝ። ያው በጅምላ ስለሄድን ቦታው የሚያሳስት አይደለም፣ actually የሚያሳስት አይደለም። ሄድን ወዲህ ገና ሳንደርስ ወዲህ ማለት ነው ወደ መጸመቂያው ሆነ መሰለፊያ ቦታ ሳንደርስ ጫማችን ማውለቅ ይኖርብናል። ጫማ ማውለቅ ይኖርብናል። መጀመሪያ ተዘጋጅተን የመጣ ነው እንግዲህ ቅደም ተከተሉ ንገረን ካልክ ያው የመጠመቂያው ቁምጣ አለ፣ እሱን መያዝ የግድ ነው፣ ይዘናል። ነጠላ ጫማ ነው ያደረኩት። ነጠላ ጫማዬን እዛ ቦታ ጥጋታ ሲዤ በአጥሩ አካባቢ ያስቀመጥኩት፣ በኋላ ስመለስ እንዳይረሳይ ብዬ እዛ አስቀመጥኩትና ነው የገባሁት። ስንገባ ወዲያው አልገባንም። በቀጥታ ምንድነው የተደረገው? ወዲህ ሰልፍ መጀመሪያ ያዝን። ሴቶች ገቡ፣ መጀመሪያ ገቡ ወደ ውስጥ ማለት ነው። እነሱ ተጠምቀው ለመጠመቅ ሲገቡ እኛ ወደ አንበቢያው ከእሱ አጠገብ ነው የምንይዘው፣ ሰልፍ የምንይዘው። ከዛ በኋላ ደግሞ ወዳኛው ተጠጋን። ልክ ሴቶቹ ሲለቁ እኛ እዛኛው ጋር፣ ከዛ በኋላ ወደ ሴቶቹ እንትን ሲሉ ወደ ሁለተኛው ሄደን እና የሚገርም አንዱ ልጅ ጸጉሩን እንደው በጣም አጎፍሮ ነበር ሊገባ የፈለገው እና መጥቶ ይሄ ረዥሙ ጠይሙ አሳሪ ፈቺው ማለት ነው። እሱ መጥቶ እያየን ነበርና አንተ ጸጉርህን ለምንድን ነው እንደዛ አድርገህ የመጣህ አለ። አይ ምን ችግር አለው አለ። ችግርም አይኖረዋል ግን ለምን ጸጉርህ ይሄንን መረጃ የለህም ምናምን አለውና በቃ ብዙ መጨቃጨቁን ስላልፈለገ አንደኛ አርምሞ ነው፣ እዛ ላይ ብዙ መነጋገር አይገባም። ስለዚህ ትቶት ሄደ። እኔ ያን ጊዜ ነው ጸጉር የምትለዋ ነገር የገባችኝና ነገር ግን እንትኑን መጀመሪያ ስለነበረ እኔ ዝም ብዬ በዚህ ብዬ ሳይሆን ጸጉሬን በየወሩ እንትን እላለሁ፣ እስተካከላለሁ። እንደ አጋጣሚ ሆኖ የተስተካከልኩ ነበረ። ለዚህ ብዬ አይደለም የተስተካከልኩት። ግን ጸጉር ምን ያህል ችግር እንደሚፈጥር እሱ በደንብ አድርጎ ተው ግድ የለህም ለምን እንደዛ አደረክ ምናምን ብሎ እንትን አለና ከዛ ያን ተነጋገረ። ያው ገባን እኛ በቃ ከዛ በኋላ ገባን። እንግዲህ አንዳንዱ ተጨንቆ ነው የምታየው፣ አንዳንዱ በጣም እንትን ሆኖ ነው። እኔ ቅልል አለኝ በጣም የትኛውም ቦታ እንደምኖረው አይነት እዚህም እንደምኖረው አይነት ይህም እንዴት ነው ክብድ ምናምን ይላል ምናምን የሚባል ነገር አለ። የመጀመሪያው እንደዛ አልተሰማኝም። በቃ ቅልል ብሎኝ ደስ ብሎኝም በቃ ገባሁ። ከዛ በኋላ ገብቼ የደረሰኝ ሰው እንትን አለ ተሽቀዳደመ ይመስለኛል። እኔ እንትኑን ያቺ በርሜሏን ቦታ ለማግኘት ይሁን ቅርብ ለመሆንም በርሜሉን ቦታ ባይገኝ እንኳን ቅርብ ለመሆንም የሚፈልጉ ስለነበረ እኔ ምንም አልተሰማኝም። አይ የትም ይሁን የሚቸገረ ብዬ መጨረሻ ላይ ደረሰኝ። መጨረሻ ላይ በየት በስዕሎቹ ፊት ለፊት ለዛ ማሰር የሚባለው ነገር እሱ በጣም እኔ ማሰር የሚባለው ነገር እንዴት ነው የሚያስሩት ይሆን ብዬ አሁን ሌሎቹ እየታሰሩ ወደኛ ነው እየቀረቡ የመጡት። መጀመሪያ እያሰሩ እያስቀመጡ እያሰሩ ያለው እና ይህን ያህል የሚታሰሩ ለምንድን ነው ምናምን ብዬ በራሴ ጥያቄ እንዴ ይህን ያህል መታሰር ለምን አስፈለገ? በመጠኑ ዝም ብሎ እጅም ከሆነ ለምን እንደዚህ ውስጥ ገብቶ ይታሰራል? እግሩስ ለምን እንደዛ እንትን ይባላል ብዬ ይሄ አእምሮ ውስጥ እንዲሁ ጥያቄ ነገር አመጣና አይ እንግዲህ የሆነ ነገር ይሆናል ምናምን ብዬ ከዛ በኋላ ገባን፣ ያው እንትናን ታሰርን። ከዛ የሆነ ድምፅ ተሰማኝ። Actually ድምፅ ነገር ያለየሁት በደንብ አለየሁትም። ድምፅ መጣ። ከስር ነው የመጣው፣ እኔ ጋር አልደረሰም። ጸበሉ ፍንጣቄም ይኑር አይኑር እርግጠኛ አይደለሁም፣ ግን አልደረሰም እኔ ጋር።
እሺ።
ከዚህ ግን ሲወርድ በደንብ ተሰማኝ።
መቀመጫው።
አዎ አየሁት። እና በዛን ጊዜ ምንም ሽታም አለ ብለውኛል፣ መዓዛው በጣም ቆንጆ የሆነ ምናምን ብለው ሲያወሩ ሰምቻለሁኝ። እና እሱንም expect አደረግ ነበረ። ምንም ነገር የተሰማኝ ነገር የለም።
እሺ።
አሁን ዝም ብዬ ማየት ሆነ። ጸበሉ መጥቷል፣ ጩኸት መጣ። ሰው እየጮኸ ነው።
የመጀመሪያ ቀን ጥምቀቱ?
አዎ የመጀመሪያ ጥምቀት ሰው እየጮኸ ነው። እንዴ ምንድን ነው ብዬ እንደዚህ ወደኋላ ያለው ይጮሃሉ፣ ምን ይላሉ ምናምን ብዙ ነገር ነው። ኧረ በስመ አብ ምንድን ነኝ እኔ ታዲያ ምንድን ሆኜ ነው ብዬ ግራ ገባኝ። ዝም አልኩ። ምን ማድረግ እችላለሁ? እያየሁ ዝም አልኩኝ። ከዛ አያለው ያንዳንዱም ስታይ በጣም shock ያደርግሃል። ነፍስና ስጋ ሲለያዩ እንዴት አይነት ምልክት እንዳለው ምን እዚህ ያለው ሰውነታችን ምን እንደሚመስል ነው ያየሁት። እውነቴን ነው የምልህ ሞት የሚባለውን ነገር በገሃድ ያየሁት ያዛን ቀን በሰዎች ማለት ሰዎች ሳይደርሰኝ በቃ ምንም የለም፣ ምንም የተሰወርኩት ነገር የለም፣ ምንም የለም።
የዛኑ ቀን። ጸበሉ ሳይደርሶት?
ወደ ኋላ ማየሁኝ የሚጮሁ ሰዎች አሉ። ከዛ የተወሰነ ደቂቃዎች ከቆዩ በኋላ እኔ ልጁም አይቶኛል መሰለኝ፣ ምንም አልጠየቀኝም፣ ፈታኝ። በጣም የቆዩ ሰዎች አሉ። የቆዩ ሰዎች 5 ደቂቃ ምናምን የቆዩ ሰዎች አሉ። አንዱ እንደውም በጣም በጣም ኃይለኛ ሆኖ በጣም ሶስት ሆነው እንደው በዚህ አጋጣሚ እውነቴን ነው የምልህ አሳሪ ፈቺዎች እንደ ጥሩ ስም አይደለም እንዲህ ማለቱ አይገባም። እኛን ለመከላከል እኛን ከአደጋ ለመከላከል በጣም በጣም ትልቅ ስራ ነው እየሰሩ ያሉት፣ ትልቅ ስራ። እና በዛ ምንም ነገር ባልታሰረበት ሁኔታ ሰዎች እዛ ጸበል ውስጥ እንትን ቢሉ እርግጠኛ ነኝ የሚሄዱበትን ቦታም አያውቁትም። በጣም አደጋ ነበር የሚሆነው ስገምተው። ምክንያቱም እዛ ባለበት ሁኔታ ስገምት ሰዎች ምን አይነት እንቅስቃሴ እንደነበራቸው ሳይ በጣም shock ነው የሚያደርግህ እና እንዴ መታሰሩ ትክክል ነው፣ ትክክል ነው። በቃ እኔ መታሰር የሚባለው ነገር ጥያቄ ፈጥሮብኝ ነበረ። ለካ እንደው ሁላችንም ለካ ጤነኞች አይደለንም። ማንኛችንም ችግር አለብን። ምናልባት ስለማናውቀው እንትን እንላለን እንጂ ችግር አለብን ማለት ነው። እና እዛ ያለ ማንኛውም የገባ ሰው እንደዛ ነው የሚለው እና ያንን አየው። ከዛ በኋላ ቆየሁት እንጃ 20 ደቂቃ ወይም 30 ደቂቃ ቢሆን ነው መጠጣት ከጀመርኩ ማለት ነው። እንደው በቃ ምንም እንትን የለውም፣ አይከብድህም፣ ምንም ሌላ መጥፎ ጣዕም የለም። በጣም ቆንጆ በሆነ መንገድ በቃ ደስ እያለኝ ጠጣሁት። ወደ ሰባት ነው ሰባተኛው ላይ ስደርስ በቃ እንትን አለኝ፣ መመላለሱ አደከመኝ። ልክ አራተኛው ነው ሶስተኛው ላይ ስደርስ ነው ማመላለስ የጀመረኝ። ከዛ በኋላ ሰባተኛው ላይ ግን
ሶስተኛው ምን ብርጭቆ ነው?
ብርጭቆ እንትን በቃ በራሱ ነው የምጠጣ። ብርጭቆ ምናምን ነገር አልያዝኩም። በራሱ እንደዚህ እያደረኩ ስጠጣ ነበረ።
እሺ።
እና ግን ስገምተው እንደዛ ነው እንትኗን ያው የቀረችዋን ሳይ እንግዲህ ይሄን ያህል ደርሻለሁ ምናምን በሚል እንትን አልኩኝና ያው አመላለሰ በጣም ኃይለኛ አመላለስ ነበር። ሲመልስ ሲወርድ ብታይ ሌላ ነገር ነው። እኔ ብዙም አላየውም፣ ግን ከውስጤ እንዴት አድርጎ ሲፈለፍለኝ ይሰማኛል። በቃ ከላች እስከታች ድረስ እየጠጣሁ ባለበት ጊዜ ነበር ሲያመላልሰኝ የነበረው። መጠጣቱን ሳቆም ቆመ። ከዛ በኋላ ትንሽ ደቂቃ አንድ 30 ደቂቃው ይሆንና ወደ ማረፊያ ቦታ ሄድኩኝ። እኔ ለማንም አልተናገርኩም እስከ አሁን። ባለፈውን ጊዜ ያን ቀንም በሶስተኛው ነው በምንኛው ቀን ምስክርነት አልሰጠንም። የዛን ቀን ምስክር ነው የሰጠሁት፣ የዛን ቀን ያየሁትን ማለት ነው። ያን ቀን ባህር ዛፎች ነበሩ። እኔ ጫማችንን አውልቀን እየገባን እያለን የሆነ ውስጤ ስሜት ተረበሸ ተረበሸ ተረበሸ፣ በጣም እንትን አደረገኝ። እንዴ ምን ሆንኩኝ? ልቤ እንዲመታ ተንፈራፈረች። ብታይ እንዲህ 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 አደረገ። በቃ ይሄ እንዲህ ሲል ይሰማኛል፣ ይታየኛል። ምን ነካኝ? ምንድን ነው የመጣብኝ ብዬ በል በምንም ተአምር በምን ለማስታገስ ይቻላል? በቃ እንዲህ እየመታብኝ ብቻ እንደምንም እዛች ማረፊያ ቦታ የመጀመሪያዋ ሰልፍ መያዣ ቦታ ደረስን እና አሁን ያልኩ ዛፎች እዛ አሉ። የሚገርምህ ግማሹ ጸሎት ያደርጋል ይዞ ማለት ነው። አንዳንዱ ደግሞ አባታችን ነው እያለ እንትን ይላል። እኔም እንደው አባታችን ነው ምናምን ብዬ ካደረግኩ በኋላ እንደው አደራህን አደራህን እንደው ሰው ላይ እያየሁ ያለሁት ነገር እያስጨነቀኝ ነውና አደራህን እያልኩኝ እየለመንኩ አሁን እንዲህ ብዬ ነበረ እንትን ያልኩትና ቀና ስል እነዚህ ዛፎቹ መካከል ትንሽ ክፍተት አለ እና እውነቴን ነው የምልህ አሁን እንዳጋጣሚ እየገረመ የነበር ሳይ የነበረው የመድኃኔዓለም የቀሚሱ አለ አይደለም ዝርፍፍ ያለው ይሄ color ያለው ከበላው ላይ የለበሰው እናታችን ቅድስት ድንግል ማርያም ካጠገቡ ናት። በቀኝ በኩል እንዲህ ቀና ስል ብቻ እንዲህ ነው የታየኝ። እውነቴን ነው የምልህ እኔ እንዴ እንዴት ወረረኝ ልነግርህ አልችልም። ድንጋጤ እንዲህ ልቤ ዘል የነበረው በቃ ቀጥ ልትል በቃ እንዲህ አልኩና ብቻ ወዲያው እንዲህ ነው ያልኩት። እውነቴን ነው የምልህ አጠገቤ ያለውን ልጅ እንኳን ለማየት አልቻልኩም። ምን አይቶብኝም እንደሆነ እንደው እንትን ብዬ ለማየትም ፈለኩኝና መልሼ ሳይ ሁለተኛ ጊዜ አየሁ። አይ ይሄ ነገር ምን ይሆን መድኃኒዓለም ውሸት ነው ይሄ ነገር ምንድን ነው ያየሁት? ምን ጉድ ነው እንዴ? እናቴን እናታችንን እንዴ በዚህ በኩል ደግሞ እንዴ ኧረ እንደው በፍጹም ይሄ ሌላ ነገር ነው ብዬ ለማንም አልናገርም። ይሄ ውሸት ነው፣ ይሄ እንዳይሆንም ምናምን በአእምሮ
እየተማገ ነው ያዩት። እየተጠመቁ
አይደለም። መጀመሪያ እዛች ቦታ ላይ ያችን በዛፍ ዛፎች ያልኩህ ለዚህ ነው።
ከገድል ቤቱ ገባ ብሎ
አዎ እቻሉ እነሱ መካከል ላይ እንደዚህ ሁለቱም እንደዚህ ሆነው እናታችን ዝርፍፍ ያለውን ቀሚሷ እንደሄደበት በላይ እንትን ምንድን ነው ማጣፊያ መጎናጸፊያ እኔ ብቻ ከው ያልኩት። አሁን እንዲህ ብዬ የነበርኩት እንደገና ደግሞ እንዲህ ብዬ ሳይ አሁንም አሉ። ለሌላው ታይቶ ይሆን እኔ ብቻ ጋር ነው? ምን ጉድ ነው ምን ጉድ ነው ብዬ ብቻ ምንም አላልኩም። እንዲህ ብዬ እያለሁ መጥቶ አለኝ። ማን ነው የእንትን እዛ እንትን የሚሉት አጥማቂዎቹ አስተባባሪዎቹ መጥቶ እኔ የለሁም ደንግጬ ማለት የለሁም። በቃ ልጆቹ ተነስተው ሄደዋል እኮ
አሁን ተራ ላይ ተሰልፋችሁ
ተሰልፈን ለተራው ቦታ ወደዛ ወደ መጨረሻው ማለት ወደ ጸበሉ ለመግባት ሁለተኛው አለ አይደለም፣ ወደዛ ለመሸጋገር እኔ የለሁም። አሁን ሲለኝ ብዬ እንድስለው የተነሱ ሂዱ ሂዱ አለኝ። ወይኔ በቃ ዝም ብዬ ምንም አልጠየቀኝ። እሱ ዝም ብሎ ሄደ። ዝም ብዬ ሄድኩና ቶሎ ብዬ ቁጭ አልኩ። እንዴ ምን ጉድ መጣ? ምንድን ነው እውነት? እኔ ምን እንዴት ለእኔ እንደዛ አይነት ነገር እንደዛ አይነት ሊታየኝ ይችላል? ፈጽሞ እኔ ትልቅ ኃጢአት ያለብኝ ሰው እኮ ምንም አይደለሁም። እንዴት ብዬ ስላሴዎች አንድ ነገር አስበዋል ማለት ነው አልኩ። በቃ አንድ ነገር አስበዋል ማለት ነው። እኔ በርኩስ መንፈስ ተተብትቤ ብዙ እድሌም ተዘግቶ ተሳስሬ በቃ እድሜ ልክ ማለት ይችላል በቃ እና ብዙ ተምሬያለሁ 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 ልበል እንጂ የተማርኩትን ሁሉ እንኳን በቅጡ እንዳልጠቀምበት ያደረገኝ ነው። እና ይሄን ሳይ በጣም ደንግጬ ደንግጬ እውነቴን ነው የምልህ። ከዛ በኋላ ልቤ እንትኑ ሆዴ ውስጥ ምን ገባ? ብርድ አንቀጠቀጠኝ አንቀጠቀጠኝ። እዛችኛዋ ሳልፍ ከዛች ቁጭ አለ የተወሰነ ደቂቃ ሴቶች እስኪወጡ ድረስ እንቀመጥ ነበረ። አንድ 20 ደቂቃ ምናምን እንቀመጣለን እና ምን አልቻልኩትም።
እንዲህ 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 አለ። ያቺ ልቤ እንትን የምትለዋ ነገር ረጋ አለች። ከዛ ምን መጣ? ውስጥ ቅዝቃዜ፣ ብርድ እንዲህ እንዲህ እንዳንቀጠቀጠ በቃ እንደዚህ እንዴት ነው ወባ የያዘው ሰው አለ አይደለም? እንዲህ አደረገኝ። እንዲህ ምንድን ነው ነገሩ? በቃ እኔ ግራ ገባኝ። አሁን እንዲህ ብዬ እንደው እንትን ለማስቆም ይመስለኝ እንደዚህ ብዬ እንዲህ በጨምቅ እንዲህ እንዲህ ይርገበገባል ሰውነቴ። ወይ ጉዴ! ምን ጉድ መጣብኝ? ምን ልሆን ነው? አይ እንግዲህ መድኃኒዓለም አንተ ታውቃለህ። በእውነት አንተን እንግዲህ ቆሜ አይቻለሁ፣ ለእኔ የማይገባኝን ነገር አይቻለሁ። አሁን ግን እዚህ ጸበል ላይ እንደው እንዳታጨናንቀኝ አደራ፣ የሚገባኝን ነገር አድርግልኝ በአንተ ፍቃድ ብዬ እየተናገርኩ ሄድን። ከዛ ስናወላልቅም ሙሉ እንደሱ ነው። እዛ እንደዛ አልኩ። ልብሳችን አውልቀን ቁምጣችን አድርገን እንትን በምንበት ጊዜ ሰልፍ ነው። ሰው ቶሎ ብሎ እንትን አለ። እኔ መካከል ላይ ሆንኩኝ። ከዛ እንዲሁ እንዲሁ ሆንኩ፣ እንዲህ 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 እላለሁ። በቃ እንዲህ ነው። እዛ ወደ አምስተኛው ዙር ላይ እንደዚህ ደረሰኝ። እዛ ላይ ታሰር የሆነ ቦታ ላይ ውሽቅ አደረገኝ። ትንሽ አንዱ ወፈር ያለ ነው፣ እሱ አጠገብ እንትን አደረገኝ። አሁን እንደው የሚተወኝም መስሎኝ ነበረ። አሁን እንዲህ እንዲህ ያደርገኛል። መድኃኒዓለም እንደው አደራን አደራን። ከዛ በኋላ አባታችን ሆይ ምናምን ምናምን እያልኩኝ እንዲሁ እያልኩ መድኃኒዓለም አንተ ታውቃለህ ምናምን እያልኩ በምኑ ፊት ለፊት ነው እንትን ያልኩት? በስዕሎቹ ፊት ለፊት በብሌ ሚካኤልም ጊዮርጊስም ያለበት ሌሎችም ያሉበት በዛ ፊት ለፊት ነበረ። ምዕራብ ነው የሚባለው፣ በዚህኛው ምስራቅ ነው።
ምስራቅ ምዕራብ።
አዎ እንደዛ ምዕራብ መሰለኝ፣ ምዕራብ ላይ ነው። ከዛ በኋላ እንደዛ አልኩ። ከዛ ታሰርኩ እንደምንም። እንዴ አሁን ልጁ ተረጋጋ አለኝ። እጄ እምቢ አለ። ከዛ በኋላ እንደምንም አልኩኝና አሁን እጄንም ሰጠው እግሬንም እንትን አልኩ። ከዛ በኋላ ብቻ እንደዚህ እላለሁ፣ አደራህን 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 እያልኩ ሰዓትን አሁን የሚባለው ነገር መጣ። ሰማሁ። ከቸች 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 እንዴት በቃ ልክ የፈረሱ ኮቴ የሚባለው ነገር በቃ ኮቴው በትክክል ተሰማኝ። በቃ እንደውም በላይ ላይ የመጣ ነበር የመሰለኝ። እውነቴን ነው የምልህ። ሲሰማኝ ይችኛዋ ጆሮዬ ነው በደንብ ሰማውና በደንብ አድርጌ በዚህ በደንብ አድርጌ እንትን አልኩ እና ከዛ ብዙም አልቆየም ሽታ መጣ። ታው እንዴት ልበልህ እንደ ማምቦ ውሃ አይነትም እንትን አይነት ጣዕሙን እንትን ከታውቀው እንደሆነ እንደሱ አይነት ሽታ እንደዛ አይነት ብቻ ሽታው እንትን ያለ ሆኖ ይሄ እንደ ሽቶ ምናምን አይደለም፣ ለየት ያለ ሽታ ነው። ግን ስርህን ማን ነው ከአናትህ ጀምሮ እስከ ታች ድረስ ሰርስሮ የሚገባ ነው። ሳብኩት እኔ እንዳለ ወዳው የለውም የለውም በቃ የለውም። ከዛ ምንም እንዴት እንደሄድኩም አላውቅም። ከላይ ከላይ ብቻ ከዛ በኋላ ወደ 3 እና 4 ጊዜ እንትን እንዳልኩ የለውም በቃ። ከዛ በኋላ እንትኑ መጥቶ ትንሽ ነው ከጀርባዬ ነካ ያደረገኝ እንጂ ሽታው ነው እንትን ያለኝ፣ በሽታው ነው የሄድኩት በቃ። ከዛ በኋላ መጥቅ አድርጎ ሲወስደኝ ምን ላይ ነው እንግዲህ ነፍስ ናት ያለችው። ምን ላይ ነው ያለችው? ታንኳ የሚባለው ምንድን ነው? እቺ መርከብ እንደ እንትን ነገር ውሃ ላይ የምትንሳፈፍ ትንሽ አድርገው የአሳ ማስገሪያ አይነት ሆና ትንሽ ልክ በእኔ ልክ ታንኳ ማለት ነው። እኔ ልክ እሷ ላይ ቁጭ ብያለሁ። ቁጭ ብዬ ወሰደኝ፣ ብቻ ዘቅዝቆ ወሰደኝ። ወስዶኝ አሁን እንዲህ ብታይ የሰማዩ ጥጋት ምን ልነግርህ፣ ምንም ወሰን የለውም። አያለሁ፣ ምንም ማለቂያ የለውም። አያለሁ። ከዛ በኋላ ምንድን ይታየኛል? ፀሐይ። ፀሐይ ምንድናት? ማታ ምሽት ልትጠልቅ ስትል የሚወጣ ጨረር ትዝ ይልሃል እንዴት እንደሆነ ብሩህ ሆኖ ቀላትም አለው። ሁለት ነገር ነጭም አለ ጥላትም አለ። ደስ የሚል ነገር በቃ የፀሐይ ውበት እኔ በዛን ሰዓት የጧቱ እና የሰዓት የማታው ነው ማለት እችላለሁ። የውበቷን እንትን ለማየት እና በቃ እንደዛ ሆኖ ነው።
የታየኝ። እንደዚህ ፊት ለፊት ይታየኛል። እንደ ፊት ለፊት ነው የሚታየኝ። ከዛ በኋላ አሁን መንፈስ ዋ ብሎ ኃይለኛ ድምፅ ነው ይሰማኛል።
ከእርሶ የሚወጣው?
አዎ፣ የሚወጣው። ዋ ብዬ ብቻ ስጮህ ከዛ ምን ድምፅ ይዝም ይመጣል። እሱ እዚህ የሆነ ነገር ይናገራል፣ ክርክር። አሁን ከዛ የሚመጣው ድምፅ የተጋረደ ምንም አይታየኝም፣ ከበስተጀርባ አይታየኝም። እዚህ ያለችው ፀሐዋ ትታየኛለች። እንግዲህ ከፀሐይ በስተጀርባ አይነት ነገርም ይመስለኛል። እና ከዛ በኋላ እኔ ማንነቴን ታውቃለህ? Do you know who am I? በእንግሊዝኛ ነው።
በቀጥታ እኔ ማን ነኝ? እኔን ታውቀኛለህ ወይ ነው ያለኝ። ታውቀኛለህ ወይ? እኔ do you know me ነው ያለኝ። I am the God ነው ያለኝ። በቃ እና በጣም የሚያስተጋባ በጣም የሚያንቀጠቅጥ ድምፅ ነበር ስሰማ የነበረው።
ምን እንዴት ቃሉ ንግግር እንትኑ ማለት ነው። በጣም ኃይለኛ እኔ እንዴት ነው በ shock የሚያደርግህ እንዴት ነው? እኔ በእኔ አቅም የእሱ ድምፅ መሬት ነው የሚያስገባኝ።
ኧረ የዛ ጊዜ ያሉት ምስክርነት አለኝ፣ እስቲ ይበሉት።
አዎ፣ እና do you know who am I አለ። በቃ ይሄ ተሰማኝ። እዚህ ደግሞ በእንግሊዝኛ ነው የሚናገረው መንፈሱ።
እሺ።
መንፈስ መሆኑን በኋላ ነው ያወቅኩት። ለካ መንፈስ ነው። ይከራከራል ይከራከራል። በጉደኛ ነው የሚከራከረው። በጣም ነው የሚከራከረው። የኔ ነው ያሳደግኩት፣ እስከዚህ እድሜው ድረስ ያለ እንትን ያልኩት እኔ ነኝ፣ የኔ ነው እያለ ይከራከራል። በእንግሊዝኛ እኮ ወደ አማርኛ እንትን ያ ይሰማኛል፣ እንትን እያልኩት ስሜቱ ይሰማኛል። ከዛ በኋላ ይሄን ቃል ሶስት ጊዜ ነው የተናገረው። Do you know who am I? I am the God ሲለው ብቻ እዚህ ያለው ጩኸት ደግሞ በጣም ኃይለኛ ሆነ። እኔ እዛ ላይ ሆኜ እንደዚህ ወደ ታች ያለሁኝ ወደ ታች ሳይ ተጠማቂው ይታየኛል። ተጠማቂዎች እንደዚህ ወደ ላይ የሚያዩ ይመስለኛል፣ እኔን የሚያዩ ይመስለኛል። ከዛ በኋላ እሱ ይከራከራል ይከራከራል ይከራከራል። መጨረሻ ላይ ተረታ ማለት ነው። እንግዲህ በእንግሊዝኛ ነው የሚያወራው። ከዛ የመጣው መልእክት በእንግሊዝኛ ነው። ሁለት ሶስት ጊዜ ነው የሰማሁት። እዚህ ያለው ማአት ጊዜ ነው የተናገረው። ማአት ጊዜ ማአት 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 ነገር ክርክር ነው የገጠመው። አሃ ለካ ሰይጣንም ከእግዚአብሔር ጋር በኃይለኛው ነው የሚከራከረው እኛን ወደ እንጦሮጦስ ለማውረድ እሱ የእኛን ኃጢአት አጉልቶ እየተከራከረ ነው ለካ። ይሄ እንደው ስንማር እንዲሁ በስብከት እንትን ያልኩት አዳምና ሔዋን ወደ እንትን ሲወስዳቸው እንዴት እንዳሳሳታቸው፣ ሌሎችንም ራሱ ከዛ በኋላ እየወነጀለ እንዴት አድርጎ ወደ ጥልቁ እንደሚወስዳቸው እንዲሄዱ እንደሚያደርግ፣ እግዚአብሔር እንዴት እንትን ሲል እንደነበር ይሄ ነገር ነው። እኔ በቃ የተረኮብኩት ወደዛ ነው። ምክንያቱም ክርክሩ እኔን ወደ እሱ ለማምጣት ነው። እግዚአብሔርን እንትን ብሎ ማለት ነው ረድቶ ወደ እሱ ሊወስደኝ ነው።
በጣም ነው የሚገርመው። እኔ እግዚአብሔርን አሁን ነው ያወቅኩት እኮ አውደ ምሕረት ላይ የማታ ጉባኤ ላይ አውደ ምሕረት ላይ እግዚአብሔርን አየሁት።
አዎ አዎ
በእንግሊዘኛ ነው የተናገሩት እና ያም ቪዲዮ እንደውም አለ። ቆይ ሄጄ ልምጣና ስጨርስ እመሰክራለሁ አንድ ጋ የአሁኑን ውጤት ላየው ብዬ ነው ሲሉኝ እኔ አምና እንደሄዱ ሁላ ትዝ አላለኝ። አሁን እንግሊዘኛውን ሲያነሱ የዛ ጊዜ ማለት የገለጹበት መንገድ፣ መድረክ ላይ የገለጹበት መንገድ አይምሮዬ ውስጥ ነበረ እና በጣም የሚገርምና የሚደንቅ ነገር ነው። ስላገኘሁት በድጋሚ ደስ ብሎኛል።
አመሰግናለሁ።
እስቲ የሶስተኛው ቀን
የሁለተኛው ቀን ቆየኝ። የሁለተኛው ቀን እንትን ካለ በኋላ ጥቂት ሰዎች ናቸው፣ ሶስት ሰዎች ከኔ ጋር የቀረው፣ ብዙ ወጥቷል።
ሁሉም ሰው እየተነሳ ወጥቷል።
ወጥቷል። ለካ እኔ ብዙ ብዙ ቆይቻለሁ ማለት ይቻላል። መጨረሻ ላይ okay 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 እያልኩ ወይ ልክ መጥቶ ላይ ላይ ወደ ሰውነቴ ሲገባ ይሰማኛል። እንግዲህ ነፍሴ ናት ማለት ነው። ከዛ በኋላ ስመለስ እንትን መልሶ ደፉብኝ፣ ረጩ።
ሲረጩኝ ከዛ በኋላ እንትን አልኩ። ከዛ በኋላ የክርስትና ስሜን ጠየቁኝ፣ ነገርኳቸው። ከዛ በኋላ ምን እንዳለ ታውቃለህ? ተፈውሰሃል ነው ያለኝ።
ማን ነው እንደዛ ያለው?
አሳሪው።
እሺ።
ተፈውሰሃል።
እየሰማሁት ነበር።
እግዚአብሔር በስመ አብ በደንብ ነው የሰማኝ። እግዚአብሔርን አመስግኑ ተፈውሰዋል ነው ያለኝ። ደስ እያለኝ ነው የሄድኩት። ግን ስነሳ እሱን ሳልገልጽማ አልሄድም። ስነሳ በሚገርምህ ነገር ራሴን አውቄ የምነሳ ነበር የመሰለኝ። ቀጥ ስል ብቻ ፍርጥ ነው ያልኩት።
እሺ።
ወደኩ በቃ ጠበሉ ውስጥ።
እዛው ጠበል ውስጥ።
አሁንም እንደገና ተንደፋድፌ ኧረ ምንድን ነው ብዬ ስነሳ አሁንም ፍርጥ። መጨረሻ ቶሎ ብሎ ሮጥ ሮጥ ብሎ መጥቶ ነው እዚህ ውስጥ ገባና ያዘኝ። ቆይ ቆይ ተረጋጋ ተረጋጋ፣ ቆይ እስቲ ቆይ ምናምን አለና ትንሽ ቁጭ እንዲል አደረገና ከዛ ጸበሉን በዚህ ላይ ሲያደርግ አሁን አይ ደህና ነኝ ምናምን አልኩኝና እሺ ብሎ የደገፍ አደረገና ያችን እንትኗን በሯ መግቢያዋን እስከ ልብስ መቀየሪያ ድረስ ወሰደኝና ተመለሰ። እኔም በቃ እንትን አላልኩም። በቃ ራሴ ባዶ ራስ ምታቱ እንዲህ ቀና ብዬ እንትን ማለት አልቻልኩም። ጸበል ያለውን ጸበል እንትን ለማድረግ ለመውሰድ እንትን ስላልቻልኩኝ ትንሽ ቁጭ አልኩ ውጭ የተወሰነ ደቂቃ አንድ 10 15 ደቂቃ ያህል ይሆናል ቁጭ አልኩኝና ተረጋጋሁ። ከዛ ትንሽ የተመለሰልኝ ግን ራስ ምታቱ እንዳለ ቢሆንም መሄዱን አልከለከለኝም። ከዛ ጸበሉን እንትኔን ፈለግኩኝና ይዤ ሄድኩኝ። በዚህ የዛን ቀን በዚህ ተጠናቀቀ። ደስ እያለኝ ነው የሄድኩት። እውነቴን ነው የምልህ አእምሮዬ ሁሉ እንዴት አድርጎ እንደቀለለኝ። ከዛ እየተመለሰ መጣ። ብዙ አልቆየም። የነበረው ራስ ምታት በራሱ እየለቀቀ እየለቀቀ እኔ እንጃ ወደ 3 እና 4 ሰዓት አካባቢ ድረስ አልቆየም። ወዲያው ለቀቀኝ። ማታ ሌሊት ነው እንግዲህ 9 ሰዓት ድረስ ነው የቆየ ነው ይመስለኛል። እዛ ስንሄድ ከመሄዳችን በፊት እኔ ቁጭ አልኩ። በቃ እዛ ቆየሁኝ እስከተወሰነ ከአንድ ሰዓት ያላነሰ እዛ ቁጭ ብዬ ካበቃሁ በኋላ ወደ ውጭም ሄድኩኝና እንትኔን ወስጄ ማለት ነው ተቀመጥኩ። ትንሽ ተቀመጥኩ። አይ ሜዳ ላይ ስወድቅ ሜዳ ላይ እንዳልወድቅ ብዬ ቆይ እስኪ ይንጋ ትንሽ ለቀቅ ያደርግ ብዬ ቁጭ አልኩኝ። ከዛ በኋላ ቁጭ ብዬ ምናምን ብዬ ሰዎች እየሄዱ እየሄዱ እንትን ሲሉ ትንሽ አንድ ሰዓት እንደዛም ይሆናል ወደ 10 ሰዓት ይሆናል ተነሳሁና መሄድ ጀመርኩኝ። ከዛ ቀስ እያልኩኝ ቀስ እያልኩ ሄድኩኝ። ከዛ በኋላ ጧት ሲነጋ እንግዲህ ወደ ስንት ሰዓት እንደሆነ አላውቅም። ጸበሉን ከሰዓት በኋላ ነው መሰለኝ እንደዚሁ ጸበሉን ጠጣን። አሁንም ወደ 7 ነው 10 የነበረው ወደ 7 ወረደብኝ፣ አልቻልኩም። ሰባቷን ግን ጨረስኩ። እኔ ያው መመላለሱ እንዳለ ነው። ሰባቷን ጨረስኩኝና እንግዲህ ሶስቷ አደረች። ያው በበነገታው አደረ። በበነገታው ይሄ የሆነው መቼ ነው? በ7 ነበር አለ። በ8 ላይ ወደ ስንት ሰዓት ደረሰኝ? ወደ 10 ሰዓት ነው እንደዚህ አካባቢ የደረሰኝ።
ሌሊት።
ሌሊት ማለት ነው። አሁን ሌሊት ነው ግን ጥሩ ሰዓት ነው። 10 ሰዓት ስለሆነ ሮብ ማለት ነው። ሮብ በ8 እንደዛ ሆነ። ሄድኩኝ። እውነቴን ነው የምልህ ምንም የከበደ ነገር የለም፣ የሰጋሁትም ነገር የለም። ሮብ ዕለት ግን በሚገርም ሁኔታ ገባሁ። እንደውም ትንሽ ቀረብ ብያለሁ። ወደ አራተኛ ይሁን አምስተኛ ይሁን እንደዛ ነው። ካለፈው የተለየ ብዙ አንድ ወይም እንደዚህ ነው እንጂ ልዩነቱ ብዙም አይደለም። ግን በቃ ምንም አይነት መረበሽ ሳይኖር እንደ ማክሰኞ ነገር ሳይሆን ምንም ነገር በመረጋጋት ነው የገባሁት። ከዛ በኋላ መጣ። እውነቴን ነው የምልህ ያ የነበረው ሽታው መጣ፣ ጸበሉ መጣ። ጸበሉ በደንብ ነው ያገኘኝ። ጀርባዬን በዚህ በኩል መታኝ። በቃ ሲመጣኝ የለውም በቃ ሁለቱም ሽታው መጣ፣ ጸበሉም እንትን ሲለኝ በቃ የለውም። ከዛ በኋላ ሄድኩ። እዛ ላይ ያየሁት ነገር ለየት ያለ ነገር ነው ያየሁት። ምንድን ነው? በቃ ድምቅ ያለ ከተማም ስቴዲየምም ይመስላል። በጣም ውበቱ ልነግርህ አልችልም። ውበቱ ውብነቱ እኔ ለመግለጽ ይከብደኛል። በጣም ደስ የሚል በብርሃን ያጌጠ ከተማ ነክ ነው እና ግን የስፖርት ማዘወተሪያም ያለ ይመስለኛል። ግን ሩጫ ነው፣ ሮጣለሁ፣ እንዲህ ይሽከረከራል ይሽከረከራል፣ ሮጣለሁ፣ ይሽከረከራለሁ፣ ሮጣለሁ። መድኃኔዓለም ድረስልኝ፣ ቅድስት ድንግል ማርያም ድረሽልኝ፣ ቅዱስ ማልጠራው የለም። ይሮጣሉ ብቻ የት እንደምደርስ አላውቅም። ይሄዳል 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 ይሄዳል። በቃ ሙሉ ብርሃን የሆነ ነው። በቃ ምንም ሌላ ነገር የለም። ደስ የሚል ነው። ግን ሩጫ አለ፣ ሮጣለሁ ሮጣለሁ፣ መጨረሻው የለም። ሳላውቀው ተመለስኩ። ከዛ በኋላ እንትን ሲለኝ ያው ብዙም ሳላስቸግር ነው እንትን ያልኩት። በዛን ቀን እንደውም እዚህ ላይ አሁን ጠባሳለች የሰባቱ በኃይለኛ በኃይለኛ ነው የታገልኩት። እንትኑን ሁሉ የታሰርኩበትን ሁሉ እንትን ብዬ ማለት ነው። እና ነበረ የተፋተኩት ማለት ነው። የዛን ቀን ግን ምንም መወራጨት የለም፣ ምንም ነገር የለም። ያንን አይቼ ተመለስኩኝ። በቃ ምንም ነገር ትሳለ። ከዛ በኋላ ምንም እንትን የለም። የክርስትና ስሜን ጠየቀኝ፣ ተናገርኩ። የአራት ስምታት ምናምን ነገር የለም። በቃ ንጹህ ንጹህ በቃ ንጹህ ደስ እያለኝ ወጣሁ። ወጥቼ ሄድኩኝ። ከዛ ሲነጋ ጸበላችንን ይዘን ሄድን። ከዛ በኋላ ጸበሌን ጠጣሁኝ። ያው ትምህርቱ እንዳለ ነው። የማታ ትምህርት አልነገርኩም። የስላሴውን ቀን አሁን ቅድም ያልካት የተናገርኩት ያን ቀን ነው። ማታ ማለት ነው። ማታ በማታው ምስክር ነው የተናገርኩት እና እንደ ዳንኩ እኔ ድኛለሁ። በቃ ያን ቀን እውነትም ድኛለሁ። ምክንያቱም ሰውነቴ የነበረው መጫጫን ብቻ ሳይሆን የህመም ስሜት በቃ ኃይለኛ የህመም ስሜት እንዴ እዚህ ላይ የሚይዘኝም ነገር ነበረ። ወገቤን ሁሉ ይቆረጥመኝ ነበር። ይሄ ሁሉ የለም።
ቀጣለ።
ቀጣለ ቀጣለ። እውነቴን ነው የምልህ። በተለይ በ8 በ7 እንደዛ ሆኜ በ8 ፍጹም እንትን ሆንኩኝ። እነዚህ ነገሮች አሉ። ድብርት ነበረ። እኔ በድብርትነቱ በህመም ደረጃው አላወቅኩትም እንጂ በጣም ኃይለኛ depression ነበረ ማለት እችላለሁ። በቃ የእንቅልፍ ማት ነው የሚያመጣብኝ፣ ያነጫንጨኛል፣ ከሰው ጋር ያጣላኛል፣ አያስማማኝም። እኔ ብዙ ሰዎች ጋር ተጣልቻለሁ። እኔ ከሰው ጋር ካለያየኝ ቆይቷል እና እንዲህ አይነት ሁሉ እንትን ነበረና እሱ ነገር ሁሉ የነበረው ነገር በጭንቅላቴ ላይ የነበረው ነገር ከሞላ ጎደል እንትን ብሏል፣ በጣም ቀንሷል። አይ ሙሉ በሙሉ ጠፋ አይደለም፣ ግን ቀንሷል። የነበረኝ ነገር በብዙ percent ቀንሷል። እና ያን ነገር ያን ስገነዘብ እንዴት ደስ እንዳለኝ ልነግርህ አልችልም። ደስ እያለኝ ጸበሌንም ጠጣ። ያን ቀን 10ሩንም ጨረስኩ። 10ሩንም።
ብዙ ሳንርቅ አባታችን ይህን ያዩትን ነገር ይህንንም ሚዲያውን የሚከታተሉ እንግዲህ ብዙ ሰዎች ናቸው። አንዳንዴ በመገረም በመደነቅ ይሄ እንዴት ሊሆን ይችላል በማለት በነገራችን ላይ ጉዞ ላይ የእምነቱ ተከታይ ያልሆኑ ሰዎችም ይሄዳሉ ለመፈላሰፍም ለማየትም የሰው እጅ አለበት የለበትም ለሚለው እስቲ እንደው ፈቃዶት ከሆነ በእንግሊዘኛ ትንሽ ይግለጹልኝ። መንፈሱ በእንግሊዘኛ ሲነጋገር የነበረበትን በተወሰነ
አሁን ምንድን ነው መሰለ በእንግሊዘኛ ለመናገር ይሰማኛል እንጂ መያዝ አልቻልኩም። በኋላ ስወጣ እንደው በተቻለ መጠን ላይ የተወሰነችዋን የእሱ በጣም ተሰምቶኛል። ይሄኛው ግን ምንም ቢሆን whatever you want, he is my child ይላል። እንደዛ ይላል። እንደዚህ ቢሆን እኔ እንደዛ አሳድገዋለሁ የሚል ነገር ይላል። ረዥም ጊዜ እኔ ጋር ነው እና ብዙ ነገር ነው የሚናገረው። እና እንደዚህ አይነት ነገሮች ሲናገር በደንብ አድርጌ ሰምቼዋለሁ። ግን ስወጣ ጠፋ totally። የተወሰነ ነገር ግን ያ ወደ አማርኛ የቀየርኩት በኋላ እንትን እያልኩት ማለት ነው። በኋላ ይሄን ነገር እንደዚህ ነው ያለው፣ ይሄን ነገር እንደዚህ የተወሰኑት ነገሮች ብቻ ነው ክርክሩ። በቃ የኔ ነው፣ እኔ አሳድጌያለሁ፣ እኔ እንትን አድርጌያለሁ አይነት ነገር ነው። በቃ የመናፍስት እንትን እንደዛ አይነት ክርክር እንደዛ አይነት ነበር ሲከራከር የነበረው።
እሺ፣ ወደ አራተኛው ቀን ጥምቀት።
አሁን የአራተኛው ቀን የሚገርም ሐሙስ ቀን ነው። ሐሙስ ቀን አራተኛው ቀን በ9 ሮብ ዕለት ኪዳነ ምሕረት የምትሄዱ ተባለ። ሮብ ዕለት ተመዝገቡ የሚል ነገር እንትን ብሎ እዛው መኪናው አካባቢ ነበር ቆም ያለው። እየተመዘገቡ ሰዎች ወደ እንትን ይላሉ እየገፉ ምናምን። እኔ መጀመሪያ እንደውም ልመዘገብ ነበር። አሁን እንደዚህ ብሎ እንደዚህ ሲሉ ጊዜ ምን ያደርግልኛል፣ እዚሁ አልጠመቅም፣
ከዚህ በላይ ምን ላግኝ?
ፍላጎት ነበረኝ እዛ ለመሄድ በጣም ፍላጎት ነበረኝ። ይሄንን እንደ አለ እኮ እሱ እኮ እንትን አላለም፣ እንደውም ተነክቷልና ብዙ ነገሮች እንደሚያበላሽብኝ እኔ በጣም ነበር የምፈራው። አሁን ይሄን የሚያደርገኝ እሱ ነው እንዳልሄድ፣ እውነቴን ነው የምልህ፣ እሱ ነው እንደዛ ያደረገኝ። እና በኋላ ሐሙስ አይዳ ብዬ ትቼው ሄድኩ። ምንም እዚሁ አልጠመቅም፣ ምን ያንንም ስላላወቅኩት ምንም እንትን ሲመጡ እውነቴን ነው የምልህ ማት ነገር ሲናገሩ ስሰማ እንዴት ቆጨ መሰለ፣ እንዴት ቆጨ መሰለ። በቃ እንግዲህ ቅድስት ኪዳነ ምሕረት በውን እኔ እሄዳለሁ ብዬ ነበር፣ ግን ይሄ መናጢ አስቀርቶኛል። ስለዚህ የሚቀጥለው ላይ የምታመጪ ከሆነ ደግመሽ የምታመጪ ከሆነሽ አንቺ ነሽ የምታመጪ፣ ካመጣሽ ደግሞ መጀመሪያ ሄጄ የምጠመቀው አንቺ ጋር ነው ብዬ ነው የተናገርኩት። እንድታመጨኝ እፈልጋለሁኝ። ያንን ተናግሬ ነው የመጣሁት እና አልሄድኩም። ሐሙስ ዕለት አልሄድኩም። እዚሁ እዛው ነው።
አራተኛውን ቀን እዛው ተጠመቁ።
አምስተኛው አራተኛው ቀን ያለው ታሪክ እሱ በጣም በህይወቴ ላይም እንትን ያለ እሱ ነው።
የአራተኛው ቀን
እሱ አሁን ምንድነው መሰለ ፊልምም አይነት ነገር ይመስለኛል እንደው ነገሩ እንዳላይም አድርጎኛል። እውነቴን ነው። እንትን አእምሮዬ ውስጥ እንዳይቀመጥም አይነት ነገር ሆኗል። ግን በዛን moment በዛን ጊዜ ያየሁት ነገር ሌላ ነገር አይደለም። ግን ያየሁት ነገር እጅግ ብሩክ የሆነ still በቃ ሰማይና በሰማይት ጋር በተያያዙ ነገሮች ያሉ ነገሮች ነው የሚያሳዩ። በምድር ላይ ያለ ከተሞችን አሁን ያሳየኝ ግን አሁንም የመሮጥ የመሄድ ግን መድረስ አለመቻል የሚያሳየኝ ነገር ግን እንዴት ነው በጣም በጣም ስቸገርበት የነበረው። ምክንያቱም ኪዳነ ምሕረትም ይሄንኑ ነገር አይቼ ነው። ይሄንኑ ባለፈው ላይ ማለት ነው። ባለፈው በማዚያ ላይ ሄጃለሁ። ባለፈው አመት በማዚያ ላይ ሄጃ አሁን ሶስተኛ ታዲያስ?
ጊዜ ነው። እሺ።
በማዚያ ላይም ኪዳነ ምሕረት ያየሁት እሱ ነው። ለኪዳነ ምሕረት ደግመሽ እንድታመጪ ነው ያልኳት። ደግማ ነው ያመጣች። እውነቴን ነው የምልህ፣ በእሷ ኃይል ነው፣ በእሷ ኃይል ነው ገንዘቡም የተገኘው በእሷ ኃይል ነው። ያን ነው የምለው። ለምን እሱ ብዙ ታሪክ አለውና እዚህም ዳዊትን ነበር ያገኘሁትና 2000 ብር እኮ ሸፍኖልኛል ዳዊት ማለት ነው። እኔ 12,000 ብር ነው ይዤ የመጣሁት። እኔ እንግዲህ ዳዊት እንትን የምትለኝ ከሆነ እንደምታደርግ አድርገኝ፣ እዛም ማጠፋፋት የተወሰነች ገንዘብ አለችኝ። አሁን 12,000 ብር ትቀበለኛለህ አትቀበለኝም ነው ያልኩት። እንደ ምን ችግር አለ አባታችን ምን ጣጣ አለው? ኧረ ይዘው ይምጡ ምናምን አለኝ። ግን ሳልይዝ ነው የመጣሁት። እሺ ብዬ በማግስቱ ነው ይዤ የመጣሁት። እና ይሄም በዚህ ነው ኪዳነ ምሕረት ያን ቀን እነሱ ሲናገሩ ቆጨኝ። እዛ ሄደው የመጡት ሲናገሩ ቆጨኝ። ወይኔ በጥር ጉዞ እንደተናደርኩ እንደው የሆነ ነገር አገኝ ነበር እኮ እንደው ይሄ ቆሻሻ እንደዛ አደረገ ብዬ በጣም እሱ እንደሆነ አወቅኩት፣ አውቀዋለሁ።
በጥር ጉዞት ማለት ነው።
በቃ እሱ እንደገረገረብኝ አውቀዋለሁ። ወዳው ነው። ምክንያቱም ሰልፍ ምንም አይነር ነገር ነው። ጠብቄ መመዝገብም ከሆነ መመዝገብ እችላለሁኝ። ያችን ምክንያት አድርጎ ግን እንትን አደረገ። ዞሮ ዞሮ ግን የዚህኛው ደግሞ ታሪክ ሌላ ነው። አሁን የሐሙስ ይህን ያልኩህን ነገር ያሳየኛል። አሁንም እንደዛ ከተማ ሳይሆን የሚሽከረከር ነገር ነው። ይሄዳል ብቻ የሚሽከረከራል። እና እኔ ደግሞ ወደ እንትኑ የሚሄድ አይነት ነገር ወደ ፊት ለፊቱ የሚሄድ ይመስለኛል። እሱ እንደዚህ ነው የሚሽከረከረው፣ እኔ ደግሞ እንደዚህ ፊት ለፊት ነው የሚሄደው እና በዛ ላይ መሰናክል ያለ ይመስለኛል። መሰናክል ነገሮች አሉ ይመስለኛል። ግን እሮጣለሁ፣